በቱሪስቶች አይን ጀምሯል።
አዎ፣ የጉዞ ሰዓት ነው። ከከተማ ወጣ እንላለን፣ እንጓዛለን። ዳጊ ወደ ቀድሞ የጉዞ ቦታ ተመልሷል።
ተመልሰናል።
ተመልሰናል። አዎ፣ ዛሬ በቱሪስቶች አይን ከከተማ እንውጣና አንድ ተፈጥሯዊ ቦታ እናሳያችኋለን። ዝናባማ ነው አይደል?
ወይ ዝናቡ፣ ወይ ዝናቡ!
ክረምቱም ከገባ ያው የመጀመሪያ ጉዞ ስለሆነ
በጣም ነው ግን ደስ የሚለው። ቆንጆ ቦታ ነው የሄድነው። ያው ክረምቱም ገብቷል። ከአሁን በኋላ ብዙ ደስ የሚሉ ቦታዎች እናሳያችኋለን። በጣም ደስ የሚል ጊዜ ያሳለፍነው። ጋብዛችሁ።
አዎ፣ መመልከት ብቻ፣ አብራችሁን ቆዩ።
መመልከት ብቻ፣ አብራችሁን ቆዩ።
ዛሬ ሰላም ሳንላችሁ ነው የጀመርነው። እንዳጋጣሚ ደመናው መጣና ሰያም ቦርሳውን ጥሎ
ሮጥን። በቃ ምንም ማድረግ አንችልም።
ሁሉንም ነገር ጥለነው ነው
ከአቅማችን በላይ ሆኗል።
ሁላ ትቼ ነው የወጣሁት። መኪናው ላይ እንትን ብለን የመጣን። እንግዲህ አሁን የምንገኘው በጉራጌ ሰንሰለታማ ተራሮች መሀል
ዘቢዳር።
የጉራጌ ተራሮች ያው ዘቢዳር ነው የምንለው በተለምዶ፣ ግን 160 ኪሎ ሜትር ያህል መተናል።
ከአዲስ አበባ ከፍታ ላይ
ብለናል። እንታያቸዋለን ግን
አይመስለኝም፣ የምንሸፈን ይመስለኛል። አለው።
አለን።
አለው፣ መጥቻለሁ።
160 ነው፣ 65፣ አንድ 5 ኪሎ ሜትር አለን ቀሪ። እሷን ያው ዳጊ
በደንብ walk ይደረጋል። ኧረ
በደንብ ነው ዛሬ ቢሰራው። በደንብ።
ምን ምን እናያለን የሚለውን እየሄድን ነው የምናየው ማለት ነው።
ያው አለ የሚገርም ነገር።
ገና አላየነው።
አዎ።
እየሄድን እናየዋለን።
እንግዲህ ጉሙን እንደምታዩት ነው የምንገኘው። ወደ 3400 ሜትር ከባህር ጠለል በላይ ነን። ዳጊ ከእንጦጦ እንኳን በላይ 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 ወጥተናል።
በጣም ከፍታ ነው እንጂ።
እንግዲህ የጉራጌ ሰንሰለታማ ተራሮች የሚጀምሩት ከቡኢ ነው። ልክ ጥያን አልፋችሁ ስትመጡ ቡኢ ይጀምራል። እንግዲህ እየተቀጣጠለ እየተቀጣጠለ በጣም ብዙ ነው። አሁን ዘቢደር የምንለው ከሱ አንዱ part ነው የሚሆነው ማለት ነው። እና በጣም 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 ረጅም ነው። በጣም ረጅም ነው። ረጅሙ ከደቡብ ነው። ከደቡብ ምዕራብ ሳይሆን ከደቡቡ የኢትዮጵያ ክፍል በደቡቡ ረጅሙ እዚህ ተራራ ላይ ነው የሚገኘው። እሱም 3713 አካባቢ ከፍታው ማለት ነው። ለምሳሌ ጨንቻ ላይ ብትሄዱ ጎጌ የሚባል ተራራ አለ። እሱ ወደ 4050 አካባቢ ነው። እሱ ይበልጣል። ግን ደቡብ ምዕራብ ስለሆነ ደቡብ ግን ከተባለ እዚህ ጉራጌ ላይ ያለው 3700 ይበልጣል።
ስለዚህ ዛሬ ከልሎን ነው እንጂ አሁን ያለንበት ቦታ በጣም ገደላማ ቦታ ነው። ብዙ ነገር ማየት ይቻላል። ብዙ ከተሞችን ወደታች ማየት እንችል ነበር፣ ግን ደመናው ሁሉንም ነገር ከልሎታል። በኋላ ደግሞ ዝናቡ ነው እንዳያገኘን ዳጊ ፈርቷል።
ፀሐይዋን ፀሐይ እንጠቀም።
በጠዋቷ ፀሐይ ቶሎ ብለን
እንግዲህ መንገዳችን ላይ እየሄድን የሚከፍትልን ከሆነ እዛ ጋር ለእኛ ላይን ይታያል፣ ግን በጣም ከባድ ነው። ካሜራው ያገኘዋል ብዬ አላስብም። እየከፈተ ነው። እዛ ጋር የተራራው ጫፍ ካያችሁት ለእኛ ይታያል። እኔ እንጃ ለካሜራው አንድ 5 ኪሎ ሜትር አለብን። እንጀግን።
አንድ አምስት ዳጊ፣ አንድ አምስት።
ይኸው ቦዣበር አይታያችሁም? ሐይቁ።
ኧረ በለው ዳጊ።
ዳጊ አይታየህማ? ዳጊ ና ወረድ በል ወደዚህ። ደግሞ አላየኸውም ገና።
ለእኔ የሚታየው ሰው ራሱ የለም።
ና ና ና፣ ገና አላየኸውም።
አሁን ከፍታ ላይ ነው።
እና ደግሞ ተመልከተው ምድሩ እንዴት እንደሚያምር።
ስማ፣ በጣም የሚያምረው አንተ ትልቅ ነው ከዚህ ጋር እንኳን ስታይ።
ዳክዬዎቹን ያያቸው እነዚህ ሁሉ እንግዲህ መኖሪያ ነው።
በጣም ብዙ ናቸው። የተፈጥሮ ሐይቅ ነው።
ወንዝ አለው፣ ገባር አለው። እዛ ጋር የሚመጣው ይታያል ወንዙ ቦዠባር ይባላል ወንዙ ራሱ። በነገራችሁ ላይ ቦዠባር፣ ቦዠ ማለት በጉራገኛ መብረቅ ማለት ነው። እና የተለያዩ ኩሬዎችና ወንዞች ደግሞ አሉ እዚህ አካባቢ ላይ። በዛ ምክንያት ነው። ባር ደግሞ እንደዚህ እንደ ኩሬ እንደማለት ነው፣ ውሃ የያዘ ቦታ እንደማለት ነው።
ስለዚህ ጠጋ ብለን
አዎ፣ ወደ ውስጥ ጠጋ እንላለን።
ና።
ከወደክ አለው አለው። ይኸው ልክ ሲሄዱ የሚሰሩት ነገር አለ። ይሄ ውሃውን እንደዚህ ይዞት wave አለ።
በጋራ ነው የሚሄዱት።
በጣም የሚያምሩት።
አዎ፣ ይኸው goose አለ።
ምንድን ነው?
Egyptian goose ይባላል። ይሄ እቺ አሁን የምትበረው
እዚህ ጋር
ወፏን ነው።
ወፏ።
ይኸውልህ እዚህ ጋርም የጅብ ጥላ አለ። አብርሃም ምን ይሄን
እንቀቅለው እንደ ይሄን ነገር
እንዴት ነው በጥብስ?
ብዙ ነው ያለው፣ ግን በቃ ጅቡ real መጥቶ ይኸው እዚህ ጋር ትልቅ ይሄ በቃ ይኸው ዋናው ይሄ።
ዋናው ባለጥላው።
ባለጥላው።
ያቸው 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 ብዛታቸው።
ይሄ ነገር ጥልቀት አለው።
አዎ፣ በጣም ጥልቅ ነው። ወደ መሀል ጥልቅ ነው። እስከ 50 ሜትር ድረስ ይጠልቃል።
መሀል ላይ።
አዎ፣ እዚህ ጋር ግን ትንሽ ነው።
እንዳገባ ዳጊ። ዛሬ የአየሩ ሁኔታ ነው እንጂ ፀሐያማ ምናምን ቢሆን
ዝናቡ።
አየው።
በደንብ የሚያሳኝ ቦታ ነው።
ቦታው በጣም ነው የሚያምረው። ይኸውላችሁ እዛ ጋር ከዛ ጋር ነው ውሃው እየገባ ወደዚህ ገባር ሆኖ እዚህ ነው የሚቆየው።
ዝናብ በጣም እየዘነበ ነው።
እንግዲህ ልክ ክረምት ግን ሲሆን በዛ በኩል ማስተንፈሻ አለው፣ በሱ በኩል ይወጣል። በዛ በጥግ በኩል ማስተንፈሻ አለው። እንግዲህ አስቡት ያለነው ጉራጌ ነው። በጣም በቅርብ ርቀት ነው ያለነው። እንግዲህ ቦዠበር በጣም ትልቅ ቦታ ነው።
በጣም ቅርብ።
ለምሳሌ አራት ወረዳዎችን የሚያገናኝ ቦታ ነው ይሄ ቦታ እና በጣም ትልቅ ነገር ነው ያለው። ወደዚህ መጥቶ አሁን ሰርግ ምናምን ያለበት ሰው
ለፎቶ ምናምን በጣም ነው የሚያምረው።
ምድሩን ደግሞ ተመልከቱ።
አረንጓዴ ነው በጣም።
ምን አስታወስክ አብርሃም? አምና ባህር ዳር ስንሄድ እንደዚህ አይነት ቦታ
የእንትን ነው ሰከላ ስንሄድ ዳጊ ወደቀበት።
ሰከላ ስንሄድ
እኔ ግን ምን መሰለህ ያስታወሰኝ ወንጪ። ከወንጪ ጋር ይመሳሰላል?
ወንጪም እንደዚህ ነው። ልክ ነህ። ወንጪም እንደዚህ።
ዳር ዳሩ
ይሄ ግን የስላሴ ደን ወደ ውስጥ ስንገባ የስላሴ ደን ነው ያልኳችሁ ትዝ ካላችሁ እሱ አካባቢ totally ይሄ እንደዚህ ነው የሚመስለው ሙሉ በሙሉ ማለት ነው።
በፈረስ
ዛሬ የአየር ሁኔታው አላናደደ? ፀሐይ ቢሆን አላልክም? ይህን የመሰለ ሐይቅ አግኝተን ሳንዋኝ ብዙ ጊዜ በየደረስንበት ሐይቅ ስናገኝ እንዋኛለን።
የሚገርም ነገር።
ዛሬ ግን አልዋኘንም። አሳ ምናምን አለው እንዴ ሰየኝ?
አሳ ነበረው ግን የሆነ ጊዜ ላይ ጎርፍ ገብቶ አወጣቸው አሉ። በጣም ትላልቅ ትላልቅ አሳ ነበረው። አሳ ቢያስገቡበት መልካም ነው።
ምንም ታንኳ ምናምን እኮ የለም።
ምንም ነገር የለም። ምንም ከታሰበበት በደንብ ሊሰራ የሚችል ቦታ ነው። ከታሰበበት።
ለዚህ አካባቢ ላለም ሰው እኮ በጣም አሪፍ ነው።
ከስንት ጊዜ በኋላ የሆነ ኃይለኛ የብርድ ስሜት አልተሰማህም? ቁርጥምጥምጥም የሚል ይሄ
ክረምት ከገባ በደንብ ክረምት አሁን በደንብ
አሁን ነው የተሰማኝ። እጅን ማጠፍ መዘርጋት ሁላ እያቃተኝ።
ይሄን ያህል
ቦርሳ ውስጥ ምን መያዝ ተመኘ ዳጊ? የተቀቀለ በቆሎ፣ የተያያዘ ከሰል፣ ቡና።
በቆሎ፣ ቡና።
እናሳያ።
ሰያ ምን እያደረክ ነው?
ልንጓዝ ነው። Raincoat ላረግ ነው። ለዛ ብዬ ነው raincoat ላረግ ነው።
እና ለምን
እኛ እየበሰበስን ማለት ነው።
ታዲያ ምን ላድርግ?
እሺ ወይ እዘለኝ።
እሺ ትገባለህ ውስጥ በቃ።
ከዛ ከጫካው ጀርባ መንደር አለ። ይታያችኋል። አዎ የቤቱ ጭስ አየሁ። ይሄ ልጅ ርቦታል ማለት ነው። እዛ እንገባለን። አንድ ቤት እናንኳኳለን። ጉራጌ እንግዳ ተቀባይ ነው፣ ፍቅር ናቸው እንደምታውቁት። ምን ይሻላል? ታንኳ እንላከው።
ዋና አትችልም? እችን እንኳን አታኝም። እችን
ታሰምጠኛለህ።
እቺን እንዲህ አሁን ስገባ ነው ምናምን አላልክም?
ታሰምጠኛለህ።
በዛ ገና ና
በውስጥ ለውስጥ ለማለት
በእናትህ እንዲህ እቅፍ አድርጋ
ፈለግን ፈለግን የለም።
ወንድሜ
ቅድም ምን ሲለን ነበር?
ወንድሜ ወንድሜ አንተ መልካም ሰው
ይኸው እኔ ተውኩት እኮ ወስዶብኝ እንኳን
ማረግልን አታውቅም።
በእናትህ
ና
ና ያዝ።
ና
አብርሃም ይህን ሜዳ እንደው ምናልባት ቴሌቪዥን ላይ አይተህ ይሆናል እንደዚህ አይነት ቦታ። ይሄ ቦታ መቼስ
አዎ ለመስቀልና ለአረፋ ብዙ ፕሮግራሞች ይካሄዱበታል።
ልክ ብለሃል። በጣም ብዙ ፕሮግራም ነው። ጆፈረ ይባላል በጉራገኛ እና ጆፎረ።
ምን?
ጉራጌ መንደር ውስጥ ስትገቡ ልክ እንደ ግድ ነው እንደዚህ አይነት ቦታ መኖር አለበት። ለሰርግ፣ ለለቅሶ፣ ለተለያየ ዝግጅት መስቀል ላይ ደመራ የሚበራበት እንደዚህ አይነት ጆፎሮ የሚባል ቦታ ያው ማህበራዊ ሁነት ሲኖር
ክፍት ቦታ ማለት
ማስታረቂያ ምናምን
እዚህ ቦታ ላይ ነው የሚያከናውኑት። እንደዚህ አይነት ሜዳ ይተዋሉ ማለት ነው ቤታቸውን ሲሰሩ ከግራና ከቀኝ።
ጎጆ ቤቶች ራሱ አሰራራቸው ደስ ይላል።
ደርሰናል።
ሶላር አላት። አየህ
ቤቱ ላይ ደርሰናል ማለት ነው።
ስንገባ ምንድን ነው የምንላቸው?
ያው ወሄ ሟሪ ይባላል በጉራጌ ደህና ዋላችሁ ወይ ማለት ነው።
ወሄ ሟሪ።
ወይ ሟሪ
ወይ ማሪ ወይ ማሪ፣
ደህና ዋላችሁ?
ሰላም ደህና ዋሉ ማዘር፣ እንዴት ነው?
እንዴት ዋላችሁ? ሰላም ዋላችሁ።
እሺ እሺ።
ከመንገድ መጣንና ያው
ርቦናል፣ ትንሽ ምግብ ካለ እንደው ይንከባከቡን ብለን ነው።
ሁሉም ነገር አለ፣ ግቡ።
እሺ እሺ፣ እናመሰግናለን።
እስኪ ና ከትልቅ ሰው ነው የሚጀምረው።
እና የእድሜ ባለጸጋ ነኝ።
አዎ ግባ።
ግባ አብራ።
እንዴት ዋላችሁ? ሰላም ዋላችሁ።
ሰላም ለዚህ ቤት ይሁን። እሺ ማዘር፣ እሺ እናመሰግናለን።
እንኳን ቦኼ ቸነኹ።
እሺ እናመሰግናለን።
አመሰግናለሁ። እንኳን መጣችሁ።
እናመሰግናለን።
አዎ ይምጣብኝ።
ክረምቱ እንዴት ነው?
ክረምቱ ጥሩ ነው። ጎመን ይተከላል፣ ድንች ይተከላል። ሁሉም አሁን ጊዜ አዝመራ ነው። ገብስ ይዘራል። አዝመራ ነው፣ ገብስ ይዘራል።
ደስ ይላል።
አዎ።
ምን ያህል እድሜ ይሆኑታል ጋሼ እርስዎ?
90።
እንደ
90?
እንደ ቀልድ 90 ይሉናል እንዴ?
እርሻ ምናምን ይሰራሉ? አሁን ያርሳሉ?
አርሳለሁ።
በዚህ እድሞት ያርሳሉ?
አዎ እያረስኩ ነው።
በደንብ አድርገው ጎልጉሎ ምን ብለው ምናምን
የከተማ ሰው ነው እንጂ የሚያረጅ ገጠር መቼ ያረጅ?
ልክ እውነት እኮ ነው ጋሼ፣ እውነት ነው።
አመጋገቡ
ምግባችን
አዎ።
ምን ምንድን ነው የሚበላው በደንብ አሁን እዚህ? ከቆጮና ከክትፎ ውጭ ምን ይበላል በደንብ?
ቆጮ ይበላል፣ ክትፎ ይበላል፣ ገብስ ይበላል፣ በሶ ይበላል፣ ድንች አለ፣ ጎመን፣ ቆጮ፣ ምን ጠፋ?
ድንች አለ፣ ምንድን ነው
ሁሉም ነገር አለ።
እንዳለ ጥንካሬ የሚሰጥ ነገር ነው።
እዚህ ምግብ እኮ
ዋና ገብስ ነው እኮ ጥንካሬ የሚሰጥ ገብስ። ጥቁር ገብስ ጥሩ ነው።
ስለ ቤቱ ንገሩን እስኪ ጋሼ። አሁን ይሄ ቤት ስናየው በጣም የሚገርም ነው። ይሄኛው ቋሚ ቋሚ ነው። እነዚህኞቹ ምንድን ነው የሚባሉት? ወደዛ ቤት ወጋ፣
ወጋ፣ አችባ፣
ወጋ፣
እችባ፣
አችባ፣ ወጋ።
ቋሚው አችባ ነው።
አዎ ወጋ ነው።
ወጋ የላይኛው
ምስማር የለበት ምን የለበት እንደዚህ።
በምንድን ነው ታዲያ የሚጣበቀው?
ምስማር አንድ ምስማር
በምንድን ነው የሚገናኘው? እንዴት ነው የሚጣበቀው?
ከዛ ተለክቶ ገና ተቆርጦ እዛው ይሰቀላል። ውጌሻ አለ። በውጌሻ ነው የሚሰራ።
ስንት ጊዜ ይፈጃል ሲሰራ የቤት አሁን?
2 ወር ይጨርሳል።
በደቦ ነው የሚሰራው።
አዎ።
በደቦ በጋራ።
በጋራ ነው።
ስንት ብር ይጨርሻል ጋሽ?
ጥድ ነው እኮ የሚሰራ።
በጥድ ዛፍ
በጥድ ነው። ይህ ጥድ ነው። ሁሉም ነገር በጥድ ነው እንጂ ሌላ እንጨት አይገባም።
ስለዚህ እኔ እስከ 90 መሄድ ስለምፈልግ ከዚህ በኋላ የምበላው
እንግዲህ አንድ ሰው ያረጃል። አንድ ሰው ያረጃል። አንድ ቤት አንድ ቤት ውስጥ ይሄ እኮ ባለቤቱ ያረጅበታል፣ ያረጃል።
አንድ ቤት ውስጥ
ስለዚህ 100 ዓመት ይኖራል ማለት ነው።
የበለጠም ይኖራል።
ከዛም ይኖራል፣ ከዛም በላይ ይኖራል።
እያጠረ ይመጣል ይሄ ነገር ወይስ በዚሁ ነው?
አይ እንደዛ እንኳን አይመስለኝም።
አይሆንም።
እንትኑ
ልክ እንደ ዶርዜ
እንደ ዶርዜ እንዳየ ነው እያጠረ እንደሚመጣው።
እሱ ብል ስለሚበላው ነው። ያኛው ይለያል። የቀርከሃውን ብል ሲበላው እየዝቅ ዝቅ ዝቅ እያለ ይመጣል። እዚህ ግን እንደምታየው የቤት አሰራሩን ራሱ ተመልከት፣ ሚስማር የለውም።
የለውም።
የተቀመጥንበት ይሄ ሚስማር የለም።
ምንም ተዚህ ተቤቱ ምስማር ምንም ነገር የለም።
ይኸው ምንም ነገር በቃ ሚስማር አይጠቀሙም።
ምንም አንድ ምስማር አይገባም። ተቤቱም በዚህ ቤት አንድ ምስማር።
የሚገርም።
እኛ ጥበብን ሌላ ቦታ እንፈልጋታለን።
ይኸው
አሁን እዛ አዲስ አበባ ጣራ ቆርቆሮ ይመታና ከዛ ደግሞ ዝናብ ላለመስማት ላዩ ላይ ሸክላ ነው የሚደረደር።
አዎ።
ወር ደግሞ ድንጋይ የሚደረደር ድንጋይም እንደረደራለን።
ዝናብ ዘነበ ምንም ዘነበ የሚሰማ ነገር የለም።
የቴ ተማለ
መብራትም ሶላር ነው የምትጠቀሙት።
አሁን wow ሶላር፣ አሁን ሶላር ነው እንግዲህ።
ሻማን ምናምን ላምባ ቀርቷል።
አዎ እሱ የለም።
ለመስቀል ልጆቹ ይመጣሉ።
ይመጣሉ።
ቀውጢ ነው የሚሆነው።
ቀውጢ ቀውጢ።
ይጨፍራሉ። እርሶ የዛኔ ይጨፍራሉ ጉራገኛ?
አዎ።
ፍቅራለኝ አወቅኩት ደሳለኝ በጉራጌ ደሳለኝ በጉራጌ ደሳለኝ።
አንደኛ አለ አለ።
እንደርሶ በቃ ረጅም ዓመት ረጅም እድሜ መኖር ስለምንፈልግ ይመርቁንና
ይመርቁ ይመርቁ ባኮትን አሜን።
እመርቃለሁ። ብሮ ስጠቦ ወኼ ዘንጋ ይግባ በኻንጨታ ሁዮር ሁቦ መደር ሰላም ኽር አኳ በወጣሁም በገባ ሁቦ አኽር ወኼ ዘንጋ ንኸቦ ዓለም ንኸቦ ትበሮ ከረኽር ስተጠቦ ከረኽር ሰበር መትኹ ሰበር መትኹ ትየቀበረ ኢየሱስ ክርስቶስ ኪዳነ ምሕረት የምራወ
አሜን። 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 አሜን።
ኬር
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 ኬር ሶስት።
በጣም በጣም እናመሰግናለን። ከነመላው ቤተሰቦት እናመሰግናለን።
እናመሰግናለን። እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። በቱሪስቶች አይን ዛሬ እንግዲህ ከስቱዲዮ ወጣ ብለን ደስ የሚል ጊዜ ነው ያሳለፍነው። በጣም አሪፍ ጊዜ ነበረ። Hiking ነው በጉራጌ ዞን እስከ መስተንግዶ ድረስ የሚገርም ነበር። በጣም ደስ ይላል።
በጣም አሪፍ።
በጣም ያው እንግዲህ የቅዳሜን ከሰዓት ፕሮግራሞች አሉ ሌሎችም አይደለ?
አዎ።
እሱ እንዲከታተሉ እንጋብዝ። በፍቅር ተንከባክበውናል። በጣም እናመሰግናለን። ጥሩ ጊዜ ነበረን። ሰያ ደግሞ ያው ለቀጣይ ዝግጅት ስለሚያስፈልግ ዛሬ የበላነው ለብዙ ጊዜ ይሆናል።
ለብዙ ጊዜ ነው።
መልካም ቆይታ። ሌሎች ፕሮግራሞች ይቀጥላሉ።